የቃና ዜና ቅምሻ ነው። የዕለቱ ዋና ዋና ዜናዎች፦ የብልጽግና ፓርቲ የተለያዩ የጽህፈት ቤት ኃላፊነቶችን ለመሙላት ሶስት ሹመቶችን ሰጥቷል። ፓርቲው በፌስቡክ ገጹ እንዳሳወቀው ተስፋዬ በልጅጌ በብልጽግና ፓርቲ ዋና ጽህፈት ቤት የፖለቲካና ርዕዮተ ዓለም ግንባታ ዘርፍ ኃላፊ ሆነው ተሹመዋል። እንዲሁም መለስ አለሙን የአዲስ አበባ ብልጽግና ፓርቲ ጽህፈት ቤት ኃላፊ እያደረገ ሲሆን፣ ዶክተር ቢቂላ ሁርሳ በብልጽግና ፓርቲ ዋና ጽህፈት ቤት የዓለም አቀፍና ሕዝብ ግንኙነት ዘርፍ ኃላፊ ሆነው ተመድበዋል። የምዕራብ አፍሪካ ሀገራት የኢኮኖሚ ማህበረሰብ ወይም ኢኮዋስ ልዑክ ቡድን መፈንቅለ መንግስት ተካሂዶባቸው በቁጥጥር ስር ከዋሉ በኋላ ስልጣን የለቀቁትን የማሊ ፕሬዝዳንት ጎበኘ። ባለፈው ቅዳሜ ማሊ የገባው ልዑክ ቡድኑ በመፈንቅለ መንግስቱ ከ6 ቀናት በፊት ወደ ስልጣን ከመጣው ወታደራዊ ቡድን ጋር እየመከረ ነው። የልዑክ ቡድኑ መሪ የቀድሞ የናይጄሪያ ፕሬዝዳንት ጉድላክ ጆናታን ሁለቱን ወገኖች ካገኙ በኋላ ትልቅ ተስፋ አለን ያሉ ሲሆን፣ ፕሬዝዳንት ኢብራሂም ቡባካር ኬታም ደህና መሆናቸውን ተናግረዋል። ኢኮዋስና ወታደራዊ ቡድኑ ዛሬም በባማኮ ውይይታቸው ቀጥሏል። ጆናታን በተጨማሪም ሁሉም ጉዳዮች ላይ ባይሆንም የተወሰኑ ስምምነቶች ላይ ደርሰናል ብለዋል። የኢኮዋስ ልዑክ ምንጭ ለአጃንስ ፍራንስ ፕሬስ እንደገለጹት ወታደራዊ ቡድኑ ለ3 ዓመታት የሚቆይ የሽግግር መንግስት የመመስረት ፍላጎት አለው። የሽግግር መንግስቱን የሚያስተዳድር አካል እንደሚኖርና ይህም አካል በወታደር እንደሚመራ እንዲሁም ይህ ወታደር ርዕሰ ብሔር እንደሚሆን ምንጩ ተናግረዋል። በተጨማሪም የሚመሰረተው መንግስት በአብዛኛው ከወታደሮች የተዋቀረ እንደሚሆን ገልጸዋል። በወታደራዊ ቡድኑ በኩል ያለ ምንጭም እንዲሁ የ3 ዓመት የሽግግር መንግስት እንዲኖር፣ የሚመሰረተው መንግስት በአብዛኛው ከወታደሮች የተዋቀረ እንደሚሆንና ወታደራዊ ፕሬዝዳንት እንደሚኖር አረጋግጧል። ወታደራዊ ቡድኑ በቁጥጥር ስር የሚገኙትን ፕሬዝዳንት ኬይታ ከእስር ለመፍታት መስማማቱንም ምንጮች ገልጸዋል። ከፕሬዝዳንቱ ጋር አብረው የታሰሩት ጠቅላይ ሚኒስትር ቦቦአ ሲሴ ደግሞ ባማኮ ከተማ በሚገኝ ደህንነቱ የተጠበቀ መኖሪያ ሊዘዋወሩ እንደሚችሉ ምንጮቹ ጠቅሰዋል። የማሊ መፈንቅለ መንግስት ፕሬዝዳንት ኬይታ ከስልጣን እንዲለቁ ለወራት ሲጠይቅ የነበረውን ተቃውሞ ተከትሎ የመጣ ነው። በሱዳን ወርቅ ፈላጊ ቆፋሪዎች የ2000 ዓመት ታሪክ ያለውን ጥንታዊ ስፍራ ማውደማቸው ተነገረ። በሱዳን በረሃማ ክፍል የሚገኘው ጃባል ማረግሃ የተባለው ታሪካዊ ቦታ በወርቅ ፈላጊዎቹ ቁፋሮ ምክንያት መጥፋቱ ተነግሯል። ጥንታዊ ስፍራው በሜሮዌ ዘመን ከክርስቶስ ልደት በፊት ከ350 ዓመት አንስቶ ከልደቱ በኋላ እስከ 350 ዓመተ ምህረት ባለው ጊዜ የነበረ አነስተኛ የመኖሪያ ስፍራ አሊያም የፍተሻ ኬላ እንደነበረ ይታመናል። ትላልቅ የቁፋሮ መሳሪያዎችን ይዘው የሚንቀሳቀሱ ወርቅ ፈላጊዎች የዚህን ጥንታዊ ስፍራ ምልክቶች ሙሉ በሙሉ በሚባል መልኩ ማውደማቸው ተነግሯል።
በዚህም የተነሳ ባለፈው የፈረንጆቹ ወር ወደ ስፍራው የተጓዘ የአርኪኦሎጂስት ቡድን መንገድ ተሳስቶ እንደነበረ እስከ ማሰብ መድረሱ ተገልጿል። እንደ አውሮፓውያን አቆጣጠር በ1999 ዓ.ም ታሪካዊ ቦታውን ቆፍረው ያወጡት አርኪኦሎጂስት ሀባብ ኢድሪስ አህመድ ቆፋሪዎቹ ጊዜ ለመቆጠብ ሲሉ ከባድ ማሽኖችን ተጠቅመዋል ብለዋል። ከካርቱም በሰሜን በኩል 270 ኪሎ ሜትር ርቀት ላይ በሚገኘው ባዩዳ በረሃ የአርኪኦሎጂስት ቡድኑ ሁለት የመቆፈሪያ ማሽኖችና በስራ ላይ ያሉ አምስት ሰዎችን ማግኘቱ ተነግሯል። ወርቅ ቆፋሪዎቹ 17 ሜትር ጥልቀት ያለውና እስከ 20 ሜትር እርዝማኔ ያለው ጉድጓድ መቆፈራቸው ተገልጿል። ስፍራው ፓይራይት የተሰኘውና ብረት ነክ የሆነውን ወርቅ መሳይ አብረቅራቂ ማዕድን እንዲሁም የአሸዋ ድንጋይ በመያዙ የቆፋሪዎቹ ወርቅ መፈለጊያ መሳሪያ ድምጽ ስለሰጡ ቆፋሪዎቹ ወርቅ አለ ብለው መገመታቸው ይታመናል። አርኪኦሎጂስቶቹን አጅቦ የነበረው ፖሊስ ወርቅ ፈላጊዎቹን ወደ ጣቢያ ወስዶ የነበረ ቢሆንም ከሰዓታት በኋላ እንደለቀቃቸው ተነግሯል። የመቆፈሪያ መሳሪያዎቻቸውም እንደተለቀቁላቸው ተገልጿል። በሱዳን ጥንታዊ ስፍራዎች ወርቅ በቁፋሮ መፈለግ የተለመደ መሆኑ የተገለጸ ሲሆን ለጥበቃ የሚሰማራ በቂ ኃይልም ሆነ ትጥቅ እንደሌለ ተገልጿል። በኮንስትራክሽን ዘርፍ የተሰማሩ ሁለት የመንግስት ልማት ድርጅቶች በ2012 በጀት ዓመት ከግብር በፊት 434 ሚሊዮን ብር ማትረፋቸው ተገለጸ። አፈጻጸማቸው ከእቅዱ 65.29% እንደሆነ ተገልጿል። የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ህዝብ ግንኙነት ኃላፊ ወንዳፍራሽ አሰፋ የኮርፖሬሽኖቹ አፈጻጸም ባለፈው አርብ መገምገሙን በፌስቡክ ገጻቸው አሳውቀዋል። የግምገማ መድረኩ በኤጀንሲው ዋና ዳይሬክተር በየነ ገብረ መስቀል የተመራ ሲሆን የኮርፖሬሽኖቹ የቦርድ ተወካዮች፣ ዋና ስራ አስፈጻሚዎች እንዲሁም የማኔጅመንት አባላት በግምገማው ተሳትፈዋል። በተናጠል ሲታይ ከተገኘው ጠቅላላ የብር 434 ሚሊዮን ትርፍ ከፍተኛውን ብር 333.6 ሚሊዮን ወይም ከአጠቃላዩ 76.83% ያህል ድርሻ የያዘው የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን ነው። የኢትዮጵያ ኮንስትራክሽን ዲዛይንና ሱፐርቪዥን ስራዎች ኮርፖሬሽን ደግሞ 96.13 ሚሊዮን ወይም ከአጠቃላዩ ትርፍ 23.17% አግኝቷል። የመንግስት የልማት ድርጅቶች ይዞታና አስተዳደር ኤጀንሲ ስር በአሁኑ ሰዓት 21 ድርጅቶች የሚገኙ ሲሆን በዚህ ዓመት ወደ ግል የሚዘዋወር ድርጅት እንደሌለ ተገልጿል።